ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን በቸርነቱ በይቅርታ በርኅራኄ እስካሁን ያለውን ጊዜ ባርከህ ቀድሰህ በሰላም እስከዚህ ሰዓት ስላደረስከን እናመሰግንሃለን። አሁንም የቸርነትህን አምላክነትህን ስራ እንድትሰራልን፣ ቅዱስ ቃልህን እንድታሰማን፣ በቅዱስ ቃልህ እንድንጠቀም እንድንገለገል ፈቃድህ ይሁንልን። አባታችን ሆይ፣ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሥጋሽም ድንግል ነሽ፣ አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚአብሔር ይባርክልን። እንደምን አረፈዳችሁ። አሜን። የአምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ የወህኒ ቤት ስብከት ክፍል 4 ክፍል 3 ድረስ ባለፈው ተነጋግረናል። ዛሬ ክፍል 4 ነው የሚሆነው። ሆኖም ግን ዛሬ የምንሄደው ወደዚህ ይሆናል። ምክንያቱም ይሄ ክፍል 2 ላይ ከኦሪት ዘፍጥረት ምዕራፍ 3 ከቁጥር 14 ጀምሮ ያለው ጥቅስ እንደ አጋጣሚ ጠቅሰን ነበረ። ጥቅሱ ያው አብረን ስለምናነባው ምንድነው የጠቀስንበት ዋናው ፍሬው ነገር፣ በኦሪት ዘፍጥረት ምዕራፍ 6 ከቁጥር 2 እና ጀምሮ ያለውን ይዘው የወደቁ መላእክት ያገባሉ እያሉ የሚያስተምሩ ክፍሎች እንዳሉና በወህኒም ሄዶ የሰበከው ለእነሱ ነው እያሉ የሚናገሩ ክፍሎች አሉ። መላእክት አያገቡም። ጋብቻ ለመላእክት የሚስማማ አይደለም። መላእክት ምናልባት የወደቁ መላእክት የሚሉት አጋንንትን ነውና አጋንንትም ቢባሉ አጋንንት ተብሎ የተፈጠረ ነገር የለም። መላእክት ናቸው። ስተው ወይንም በድለው መጽሐፍ ቅዱሱ ይናገራልና አጋንንት የሆኑት ማለት ነው። ስለዚህ ባህሪያቸውን አልለቀቁም፣ ረቂቃን ናቸው። አይሞቱም፣ አያገቡም፣ አይጋቡም። እና ምንም ቢወድቁ ማለት ነው፣ ምንም አጋንንት ቢባሉም አያገቡም። ግን ሰዎች ያንን አንስተው ይናገራሉና ይሄ ልክ ያልሆነ ነገር ነው፣ ትክክል ያልሆነ ነገር ነው። እና የመላእክትን ባህሪ በሚገባ ማወቅ ያስፈልጋል። እና መላእክት ምንም ስተው አጋንንት ቢባሉም አያገቡም በሚለው ላይ ተነስተን ይሄ በዘፈቀደ መናገር ጥሩ አይደለም ከሚለው ተነስተን በዘፈቀደ ከሚነገሩት ጥቅሶች መካከል አንዱ በዚህ በኦሪት ላይ ያለው ነው። ይሄ እንግዲህ comment ኡን የጻፈ ሰው ነው፣ ለሱ ነው ዛሬ ማብራሪያ ይሰጠኝ ብሎ ስላለ። በሌላ መልኩም ይሄ መርሃ ግብር የተዘጋጀው እንዲህ አይነት ጥያቄ ለሚጠይቁ ሰዎች የጥያቄያቸውን እንድናስተናግድ ነው የምንፈልገው። ስህተት የሆኑ ትምህርቶች እንዲታረሙ፣ ሰው በትክክለኛውን ነገር እንዲጨብጥ ለማድረግ ስለሆነ ማለፍ አልፈለግንም። ምክንያቱም ይብራራልኝ። እኔ ከዚህ በፊት ያው እዚህ ላይ እንደምታውቁት የእሱ comment ነው ይሄ። ለእውነት ለመናገር ከሆነ እኔ የሚመስለኝ ለዲያብሎስ ነበር ጥቅሱ የተነገረው ማለት ነው። ጥቅሱ ከዲያብሎሱ ጋር ምንም ግንኙነት የለውም። እናያለን ዛሬ። በቅንነት ነው የሚጠይቆት አባ፣ ለማን ነው እንዲህ ተብሎ የተጻፈው? እንግዲህ ጥቅሱም ማለት ነው፣ ወደፊት እናያለን። በእግዚአብሔር ቃል ላይ ብሎ ጥያቄ ያደርገዋል። ዘፍጥረት 3:14 ማለት ነው። እንዲህ ይላል አለ። ጥቅሱን ጽፏል እሱ እንዳለ ማለት ነው። የእግዚአብሔር ፍርድ። ይሄ ማለት እንግዲህ ልብ አድርጉት እናንተም፣ በሌላ መልኩ ወደ ጥያቄ እኮ ከመሄዳችን በፊት የምናነበውን በእጃችን ያለውን መጽሐፍ አስተውለን፣ ዝም ብለን አይደለም፣ በተለምዶ መሆን የለበትም። አስተውለን ትኩረት ሰጥተን ሕሊናችንን ሰብስበን ካየነው ከዛ ውስጥ እናገኛለን። ምንድን ነው የሚለው? የእግዚአብሔር ፍርድ አለው። ይሄ እንግዲህ ርዕስ እንደ ርዕስ ሆኖ ነው። እግዚአብሔር አምላክም ምን አለ? እባብን ነው የሚለው አይደል? ይሄ መለቀቅ የለበትም። ይሄን ለቀው ነው ወደ ሰይጣን የሄዱት። ከሰይጣን ጋር አይደለም ንግግሩ። እግዚአብሔር እባብን አለው፣ ይህን ስላደረግህ ከእንስሳት ከምድር አራዊትም ሁሉ ተለይተህ የተረገምክ ትሆናለህ። በሆድህም ትሄዳለህ፣ አፈርንም በሕይወት ዘመንህ ሁሉ ትበላለህ። በአንተና በሴቲቱ መካከል በዘርህና በዘሯም መካከል ጠላትነትን አደርጋለሁ። እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትነክሳለህ። መጽሐፍ ቅዱሱ ትቀጠቅጣለህ ነው የሚለው። ትነክሳለህ ብንም ትቀጠቅጣለህ ምንም ችግር የለውም። ይሄ እንግዲህ አሁን ትነክሳለህ የሚለው ነገር ወዴት ነው የሚሄደው? ወደ ነጥቡ ነው የሚሄደው። ነጥቡ ምንድን ነው? እባብ አይቀጠቅጥም ይነክሳል እንጂ። ወደዛ ነው ያደላው ማለት ነው። በዘሯና በዘሯ ሲል የሚመስለኝ አለ ጠያቂው ማለት ነው። በዘሯ ሲል የሚመስለኝ ጌታ ኢየሱስ ነው። መልሱን በመመለስ አርሙኝ። አስተምሮታቸውም እንዲሁ ነው የብዙዎቹ። እውነት ነው። የብዙዎቹ የሰው ልጆች የሰማ ወይም ደግሞ ይህን የጻፈው ክፍል ትክክል ነው የተናገረው እና እንዲህ ነው የሚያስተምሩት። ማስተማር ብቻም አይደለም ይጽፋሉ። ይህም ብቻም አይደለም፣ ከዛ ኮፒ እያደረጉ በእኛም ቤትም ይሰበካል እንደዚህ እየተባለ ማለት ነው። እና ይሄ ትክክል ያልሆነ ነገር ነው ማለት ነው። እና እንግዲህ እሱ ማብራሪያ ነው። ማብራሪያ እንዲሰጥበት የቀረበ ጥቅስ ይላል። እንግዲህ ጥቅሱ ያው እሱ የጻፈው ነው። አብረን እናያለን። እንግዲህ አሁን እኛ እንደገና እሱ የጻፈውን አይተናል። አዲስ ነገር አይደለም የምናመጣው። አሁን የምናየው ግን አውዱን፣ አውዱ ማለት ምን እያለ ነው የሚሄደው የሚለውን ነው። ከአውዱ ውጭ አውጥተን የምንተረጉም ከሆነ ወደ ስህተት ይወስደናል ማለት ነው። እግዚአብሔር አምላክን እባቡን አለው። ቅድም እሱ የጻፈው ጽሑፍ ነው ይሄ። ይህን ስላደረግ ከእንስሳትና ከምድር አራዊት ሁሉ ተለይተህ አንተ የተረገምክ ትሆናለህ። የቀላበትም የተሰመረበትም ምክንያት ይኖረዋልና ልብ እንድትሉት ያስፈልጋል። ለዚህ ነው የማሰምርበት ወይንም በሌላ ቀለም እንዲጻፍ የማደርገው ማለት ነው። ለምን ከዚህ ውስጥ ዋና ዋናውን ነገር ወስደን ይሄ ነገር ለማን ነው የተነገረው? ለአጋንንት ለዲያብሎስ ነው ወይስ ስጋ ለለበሰው ወይንም ማነው ለእባብ ነው ወይ ብለን ለመለየት እንድንችል ማለት ነው። በሆድህም ትሄዳለህ፣ አፈርም በሕይወት ዘመን ሁሉ ትበላለህ። በአንተና በሴቲቱ መካከል በዘርህና በዘሯም መካከል ጠላትነትን አደርጋለሁ። እርሱም ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። መጽሐፍ ቅዱሱ ላይ ትቀጠቅጣለህ ተብሎ ነው የተጻፈውና ኦሪት ዘፍጥረት ምዕራፍ 5 ቁጥር 14። የዚህን ምንባብ አውድ እንግዲህ አሁን ንባቡን ጨርሰናል። እንደገና ምንባቡን በስነ ስርዓቱ በአውዱ አይተን ማንን እንደሚመለከት፣ ሰይጣን እነሱ እንዳሉት እውነት ሰይጣንን ይመለከታል ወይስ ደግሞ በመጽሐፍ ቅዱስ የተቀመጠውን እባቡን? እና ይህንን ነው የምናየው። የዚህ ምንባብ አውድ በሚገባ ለማስተዋል እያንዳንዳቸውን እንደ ቀደም ተከተላቸው እያቀረብን እንመለከታቸዋለን። የተጻፉትን ጽሑፎች ማለት ነው። ተናጋሪው እግዚአብሔር አምላክ ነው። ሁላችሁም እንደምታውቁት መጽሐፉም ያለ እንደዛ ነው። ተናጋሪው እግዚአብሔር አምላክ ነው። የሚናገረው ደግሞ ከማን ጋር ነው? ከእባብ ጋር ነው። ምክንያቱም መጽሐፍ ቅዱስ ያንን አንልቀቅ። መጀመሪያ ወደ ሌላ ትርጉም ከመሄዳችን በፊት ያንን ነው መያዝ። ያን እየለቀቁ ነው ችግር የሚመጣው። ይቀጥላል። ከእንስሳትና ከምድር አራዊት ሁሉ ተለይተህ አንተ የተረገምክ ትሆናለህ። ይህን ንባብ ልብ እንድትሉት ዳግም ያመጣሁበት ምክንያት ትኩረት ሰጥተን እንድናየው ይሄ ሰይጣንን አይመለከትም። እነኚህ ከላይ የተቀመጡት እንስሳት፣ አራዊት ሁሉን የሚለው ነው። እንግዲህ ሌላ ስጋ ከስጋ ለባሽ ሁሉ ጋራ ነው ማነው እንትኑ እባቡ የሚመደበው። ሰይጣን ከነዚህ ጋር ዝምድና የለውም ባርጎት። ስለዚህ ከእንስሳት ከምድር አራዊት ሁሉ ተለይተ ካለ ምንም ክፉ አውሬ ቢሆንም ስጋ ለብሷልና ከነዚህ ጋር ነው የሚመሳሰለው።
ሰይጣን ከነዚህ ጋር የሚመሳሰልበት ምንም ነገር የለውም። አይበላም፣ አይጠጣም፣ እንደነዚህ ስጋ አልለበሰም። ሰይጣን በስጋ በደም ከተፈጠሩት ከእንስሳትና ከምድር አራዊት ወገን አይደለምና ይህ አረፍተ ነገር ለእባብ እንጂ ለሰይጣን የተነገረ አረፍተ ነገር አይደለም። ከፍጥረታት ሁሉ አይደለም ያለው። ልብ አድርጉት። ስጋ ለባሾችን ለይቶ ከእንስሳት ከምድር አራዊት ሁሉ ተለይተህ ነው ያለው። እንዲህ ከሆነ ወገኑ ናቸው እነዚህ። አሁን የእባብ ወገኖች ናቸው። ለምን? ወገንነቱ ምንድን ነው? ስጋ በመልበሳቸው እነዚህ የተቀሩት ማለት ነው። ምንድን ነው? ሰይጣን በስጋ በደም ከተፈጠሩት ከእንስሳትና ከምድር አራዊት ወገን አይደለምና ይህ አረፍተ ነገር ለእባብ እንጂ ለሰይጣን የተነገረ አረፍተ ነገር አይደለም። በዚህ ምክንያት አውዱ እናያለን ማለት ይሄ ስለሆነ ማለት ነው። እባብ ግን፣ ልብ አድርጉት፣ እባብ ግን ምንም ክፉ በሰራው ስራ የተረገመ ፍጥረት ቢሆንም በስጋ በደም ከተፈጠሩት ከእንስሳትና ከምድር አራዊት ወገን ነው። ምክንያቱም ክፉ አውሬ ቢባልም ስጋ በመልበስ ከአራዊት ጋራ፣ ከእንስሳት ጋራ፣ ከአዕዋፍ ጋራ፣ በአጠቃላይ ስጋ ለብሷል ከምንለው፣ ከሚዋለዱት፣ ከሚባዙት ጋራ አንድ ነው እባብ። እና ለዚህም ነው ከእንስሳትና ከምድር አራዊት ሁሉ ተለይተህ የተረገምክ ትሆናለህ የተባለው ማለት ነው። እና ሰይጣን ቢሆን ኖሮ ከነዚህ ጋራ፣ ከአራዊት ጋራ፣ ከእንስሳት ጋራ የሚያመጣው ነገር የለም ወደዚህ። የሚቀጥለው እነዚህ ቃላት እባቡን እንጂ ሰይጣንን አያመለክቱም። ሰይጣን መንፈስ እንጂ በምድር ላይ በሆድ፣ የዘለልኩት ነገር አለ ወይስ እንዴት ነው? አሳለፍኩት እንዴ? አንዴ አላሳለፍኩትም። እነዚህ ቃላት እባብን እንጂ ሰይጣንን አያመለክቱም። ሰይጣን መንፈስ እንጂ በምድር ላይ በሆድ የሚሄድ ወይም የሚሳብ ስጋ ለባሽ አይደለም። ምን ነበረ ለዛ የተባለው? በሆድህ ትሄዳለህ አይደለም የሚለው? እንግዲህ እባቡ እንደምታዩት ይሄዳል በሆዱ አይደል? ይህንን ወስዶ ለሰይጣን ሰጥቶ፣ ሰይጣን መንፈስ ነው፣ በእግር የሚሽከረከር ነገር አይደለም። እና ሰይጣን መንፈስ እንጂ በምድር ላይ በሆድ የሚሄድ ወይም የሚሳብ ስጋ ለባሽ አይደለም። አውዱን ጠብቀን እንሂድ ከተባለ ይሄ ነው። ደግሞም ሰይጣን፣ ልብ አድርጉት እንግዲህ፣ ደግሞም ሰይጣን የመብላት የመጠጣት ባህሪ የለውም። መንፈስ ነው፣ አይበላም፣ አይጠጣም። ልብ አድርጉት። አውዱን ጠብቆ መሄድ ያስፈልጋል። አሁን እዛ ላይ ግን ልብ አድርጉ፣ ለሰይጣን የተነገረው በሆድህ ትሄዳለህ አይደለም የተባለው? መልከት፣ በሆድህ ትሄዳለህ። ቀጥሎ እንኳ ማን ነው ሰይጣን የመብላት የመጠጣት ባህሪ የለውም። እንኳን አፈር፣ በዘመኑ ሁሉ አፈር ትበላለህ አይደል የተባለው? እንኳን አፈር ማንኛውንም ምርጥ ምግብ አይበላም። ማ? ሰይጣን። ለምን? የመብላት ባህሪ የለውም። አይበላም፣ አይጠጣም። አፈርን በሕይወት ዘመን ሁሉ ትበላለህ የተባለው እባብ እንጂ ሰይጣን አይደለም። በመሰረቱም አንዳንድ ጊዜም ልብ አድርጉት እናንተ፣ እባብ አፈር ልሶ ነው የሚበላው አይደል? ሁላችሁም የምታውቁት፣ ምናልባት በእድሜ ትንሽ ከፍ ያላችሁ በባላገር ያለ፣ እባብ አፈር ነው የሚበላው፣ ምግቡ አፈር ነው። ይሄ ልብ አድርጉ፣ ከምናየውም ጋራ ማለት ነው። ታሪኩ ከምናየው፣ በአይናችን ከምናየው ጋራ የሚሄድ ነውና የተባለው እባብን እንጂ ሰይጣንን አይመለከትም ነው። በአንተና በሴቲቱ መካከል በዘርህና በዘሯም መካከል ጠላትነትን አደርጋለሁ። እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። ይሄን እባብ ማለት ነው። አሁን ይሄ ነው እንግዲህ ወስዶ ህብረተሰቡን በሙሉ ሰይጣን ነው፣ ዲያብሎስን ቀጥቷል ጌታ እንዲህ ብሎ የሚሉት ማለት ነው። No፣ ከዛ ጋር ምንም ዝምድና የለውም ይሄ። ይህ በሰውና በእባብ መካከል የሚደረግ የወደፊት ጠላትነት እንጂ በሰይጣንና በሰው መካከል የሚደረግ አይደለም። አስተውሉ። ጠላትነት አደርጋለሁ ነው የሚለው አይደል? እንዲህ ከሆነ ከዛም በፊት እባብና ሰው ጠላት ነበሩ? አልነበሩም። ከነበሩ አደርጋለሁ አይልም። ባርጉ፣ ይህን ቃሉን ይዘን ነው መሄድ አለን። ጠላት ስላልነበሩ፣ እባብና ሰው ጠላት ስላልነበረ ከዛሬ ጀምሮ ግን ባደረግከው ስራ ምክንያት በአንተና በሴቲቷ በዘሯና በዘርህ መካከል ጠላትነት አደርጋለሁ ማለት ነው። አሁን እንግዲህ ከዛን ጊዜ ከዛ በኋላ ከእርግማን በኋላ ነው የእባብና የሰው ጠላትነት የተነሳ ማለት ነው። አሁን ሁሉ ነገር መቼም ሁላችሁም እንደምታውቁት ከብዙ ነገር የሚያስደነግጠው እባብ ያውልህ ሲባል ነው ሰው የሚደነግጠው። እንደውም ከነ አባባሉ እባብ ያየው በልጥ በረየው ይባላል አይደል? እባብ ያየው በልጥ በረየው። ልጥ ታውቃላችሁ፣ የተላጠ ያ የተጋደሙ ልጡ ተልጦ እንዲህ ሲጋደም እባብ መሰለው ማለት ነው፣ ሰውየውም ማለት ነው። በሌላ በንግግሩም ስትሰሙ እንደው ሌላ ቀርቶ በንግግሩ እንኳን ስትሰሙት የየትኛው ስም ሲነሳ ነው የምትደነግጡት? እባብ ሲባል ነው ወይስ ሰይጣን ሲባል? የትኛው ነው የሚያስደነግጠው? እባብ የሚለው ነው። ልብ አድርጉት። እና አሁን ሰይጣን ያውልህ ቢባል ሰው አይደነግጥም፣ ብዙም አይደነግጥም። እባብ ያውልህ ከተባለ ግን ይሄ አለ፣ ይሄ ቃል አለ ማለት ነው። ጠላትነት አደርጋለሁ ብሏልና። ስለዚህ አንደኛ ሰይጣንና ማነው እባብና ሴትዮዋ ከዛም በፊት ጸብ አልነበራቸው። ምክንያቱም ወዳጆችም መሆናቸውን የሚያሳይ ባይኖርም ሄዶ ሴትዮዋን ያነጋገረው በምን ቋንቋ እንዳነጋገራት እርሱን እግዚአብሔር ይወቀው። ወይንም ሴትዮዋ የማንኛውንም ቋንቋ ትሰማ ይሆናል፣ የእባቡን እባብ ይናገር፣ ወይንም እባብ ደግሞ በሰው ቋንቋ ይናገር ይሆናል። ያ የተገለጸ ነገር ስለሌለ ወደዛ አንሄድም። ያም ሆነ ይህ ግን ስታዩት ሴትዮዋና እባብ ጠላቶች ነበሩ አልነበሩም? ምክሩን እየተቀበለች እንዴ እግዚአብሔር የከለከላችሁ ነገር አለ እኮ የሚለው እባብ እኮ ነው አይደል? ምንም በውስጡ ሰይጣን እባብ ውስጥ አድሯል ብለን ብንልም አሁን አንደበቱ የማን አንደበት ነው? የእባብ ነው። ባርጉት፣ የእባብ ነው። እባብ ጥፋተኛ ነው። አዎ ጥፋተኛ ነው። ጥፋተኛም ስለሆነ እግዚአብሔር ፈረደበት። በሌላ መልኩም ቅድም እንዳልነው በሆድህ ትሄዳለህ የሚል ነገር አለ አይደል? ከዛ በፊት በምን ነበር የሚሄደው ነው። ምክንያቱም ንባቡ ይጠቁማል እኮ። በሆድህ ትሄዳለህ ከተባለ ወይ ከዛም በፊት እግር ነበረው ማለት ነው። በሌላ መልኩም ከነ አባባሉ ደግሞ ልብ አድርጉት፣ ብዙ አባባሎች አሉ፣ በአማርኛ የሚነገሩ ብዙ አባባሎች። እግዚአብሔር እባብን የልቡን አይቶ ምንድን ነው የሚባለው? እግር ነሳው። አሁን ይህችን ንባብና አሁን ይህን አባባልና በሆድህ ትሄዳለህ የሚለውን ካገናኘ ነው ከዛም በፊት በሆዱም እንደማይሄድ ነው የምናየው። በሆዱ አይደለም የሚሄደው፣ ዛሬ እንደምናየው ማለት ነው። በሆድ መሄድን ያመጣው ከእርግማኑ በኋላ ነው ማለት ነው። ምክንያቱም በሆድ ትሄዳለህ ይላላ። ከዛ በፊት እንግዳ ለካ ወይ እግር ነበረው ወይ ክንፍ ነበረው፣ የተጻፈ ነገር ስለሌለ ነው እንደምናገረው። እና ያም ሆነ ይህ ልብ አድርጉት፣ ይህ በሰውና በእባብ መካከል የሚደረግ ያውም ደግሞ መቼ ነው? የወደፊት አደርጋለሁ ና ነው የሚለው ነገሩ። አደርጋለሁ እንጂ ተደርጓል አይደለም የሚለው። ወደፊት የሚደረግ የወደፊት ጠላትነትን እንጂ በሰይጣንና በሴትዮዋ መካከል የሚደረግ አይደለም ጠላትነቱ ማለት ነው። ምክንያቱም እንዲህ የምንልበት ማለት ነው። ምክንያቱም ከላይ ይዘነው የመጣ ነው እስካሁን ማለት ነው። ምንድን ነው? አንደኛ ከአራዊት ሁሉ ተለይተህ ተብሏልና ከአራዊት የሚለየው እሱ ነው አውሬው እንጂ መንፈሱ አይደለም። ያ ሰይጣን መንፈስ ነው። ከአራዊት ጋርና ከእንስሳት ጋር የሚያዛምደው ነገር የለውም። ይሄኛው ግን ስጋ ለብሷልና ይዛመዳል። እና ያ ማለት ነው። እንደገና ደግሞ አፈር ትበላለህ የሚል ነገር አለ አይደል? አፈር ትበላለህ፣ በሆድህ ትሄዳለህ፣ አፈር ትበላለህ፣ በሆድም ትሄዳለህ፣ ማነው በሆድም ትሄዳለህ የሚለው አረፍተ ነገር እባቡን እንጂ ሰይጣንን አይመለከትም። ልብ አድርጉት። እስካሁን ያለ ለዚህ ነው። ምክንያቱም ከላይ በአውደ ምንባቡ ውስጥ የተመለከትናቸው ቃላት ያለፉት ማለት ነው፣ ያሳለፍናቸው ቃላት ሁሉ እባቡን እንጂ ሰይጣንን ስለማያመለክቱ ይህም ይላል እንግዲህ አሁን በአንተና በሴቷ የሚለው ማለት ነው። ይህም በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ የተባለው አረፍተ ነገር ልብ አድርጉት፣ በስነ ስርዓቱ ካየ ነው አረፍተ ነገር ሴቲቱና የሴቲቱን ዘር እባቡንና የእባቡን ዘር እንጂ ሰይጣንን አያመለክትም። ይሄ ሰይጣንን አያመለክትም። የሚያመለክተው ሴቲቱንና የሴቲቱን ዘር፣ እባቡንና የእባቡን ዘር እንጂ ሰይጣንን አያመለክትም። ምክንያቱስ በዘር መባዛት፣ ዘር መተካት የሴቲቱና የዘሯ ባህሪ እንጂ የሰይጣን ባህሪ አይደለም። ሰይጣን በዘር አይባዛም። እንኳን ሰይጣን አይደለም፣ መላእክት አንድ ጊዜ ተፈጠሩ። በቃ ቁጥርም የላቸውም፣ ብዙ ናቸው። ማንም ሊቆጥራቸው አይችልም ተብሎ በመጽሐፍ ተነግሯል። ይሁን እንጂ ተባዝተው አይደለም፣ አንድ ጊዜ የተፈጠሩ ናቸው። አይወልዱም፣ አይዋለዱም፣ አይጋቡም፣ አይባዙም ማለት ነው። ስለዚህ በዘርና በዘሯ የሚለው በእባብ ዘርና በሴትዮዋ ዘር መካከል እንጂ ዲያብሎስ ዘር ስለሌለው በዘር አይባልም። ይሄ ነው ስህተት ያመጣው። አሁን እነሱ ወስዶ ያንን ብቻ ራስን ይቀጠቅጣል የምትለዋን ብቻ ነው የያዙት ማለት ነው። እና ሰይጣን ምንድን ነው ያልኩት? ሰይጣንን አያመለክትም። በዘር መባዛት፣ ዘርን መተካት የሴቲቱና የዘሯ ባህሪ፣ የሰው ማለት ነው። የዘሯ ባህሪ ብዬ ስናገር የሴቲቷና የዘሯ ባህሪ እንጂ የሰይጣን ባህሪ አይደለም። ሰይጣን በዘር የመባዛት ባህሪ የለውም። እዚህ ላይ ሴቲቱና ሰይጣን እንደማይነጻጸሩ ልብ ልንለው ይገባል። አሁን እንግዲህ ንጽጽሩን አምጥቷል። በዘርህና በዘሯ አይደለም የተባለው። ማን ሰይጣንና ሴትዮዋን ልናነጻጽር እንችላለን? አንችልም። ለምንድን ነው የማንችለው? ሰይጣን ዘር ስለሌለው፣ በዘር ስለማይባዛ። ማንና ማን ነው እንግዲያውስ መነጻጸር ያለበት? ሰይጣንና እባብ ና ይቅርታ፣ ሴትዮዋና እባብ። ምክንያቱም እነዚህ በዘር ይባዛሉ፣ ዘር ይተካሉ ማለት ነው። ሴትዮዋም በዘር ትባዛለች፣ እባብም በዘር ይባዛል። ስለዚህ ዘራቸው ይቀጥላል። ይኸው እስካሁን እንደቀጠለ ነው ማለት ነው። ስለዚህ አይነጻጸሩም ነው። ልብ አድርጉት። በዘርህና በዘሯ ብሎ ያነጻጸረው እባብንና ሴትዮዋን እንጂ ሴትዮዋንና ሰይጣንን አይደለም። አይነጻጸሩምና ማለት ነው። የማይነጻጸሩበትን ምክንያት በመጠኑ ገልጫለሁ። ለምን? ሰይጣን በዘር ስለማይባዛ ማለት ነው። ጠላትነትን አደርጋለሁ ብሏል። እንግዲህ ቅድም እንዳየነው ነው። ምክንያቱም አውድን መልሰን እያየነው ስለሆነ ጠላትነትን አደርጋለሁ። ጠላትነት ተደርጓል ነው የሚለው ወይስ አደርጋለሁ? ንባቡ ልብ ልትሉት ይገባ። አደርጋለሁ ወደፊት ነው የሚያሳየው። ይህ የሚለው ቃል ወደፊት በሰውና በእባብ መካከል የሚፈጠረውን ጠላትነት የሚያመለክት ትንቢታዊ ቃል ነው። ባርጎት እንግዲህ ከዛን ጊዜ ጀምሮ ነው ማለቱ ቅድም ብያቸዋለሁ። ከዛን ጊዜ ጀምሮ ነው ሰውና እባብ ጠላት የሆኑት ማለት ነው። እባብም ሰኮናውን የሰው ሰኮና እየጠበቀ የሚነክስ፣ ሰውም ደግሞ እባብን ባገኘ ጊዜ እንደውም ከነ አባባሉ እባብ ግደል ከነበትሩ ገደል፣ እባብ የገደለውን በትር አይያዝም ሆነ ከነበትሩ ገደል ይባላል ማለት ነው። እና አደርጋለሁ ማለት ይሄ ነው። ትንቢታዊ ቃል ነው እንግዲህ ያ ከዛ ይሄ የሚያሳየው ቅድም ብያቸዋለሁኝ በፊት አልነበሩም ማለት ነው። ጠላቶች አልነበሩም። ያሉት ለነገሩ ሁለት ሰዎች ናቸው አይደል? አዳምና ሔዋን ናቸው አይደል? እና እንግዲህ ከእባብ ጋር ጸብ አልነበራቸውም። ከዚህ በኋላ ግን ጸቡ ይፈጠራል። ጸቡ የተፈጠረበት ምክንያት እዛው ተገልጧል። ከዛም በኋላ ግን በእርሷ በሴትዮዋ ዘመንም ብቻ ሳይሆን በዘር ዘሯ ይቀጥላል ማለት ነው። የእባብም መንደፍ የሴትዮዋም ዘር እባብን መቀጥቀጥ እስከ ዓለም ፍጻሜ ድረስ የሚቀጥል ነገር ነው ማለት ነው። ሰይጣን ለሴቲቱና ልብ አድርጉት፣ ጠላትነትን አደርጋለሁ የሚለው ወደፊት ነው የሚያመለክተው። ቅድም ብያቸዋለሁ። ለዚህ ነው አውድን ጠብቀን እንነጋገር፣ አውድን ጠብቀን እንተርጉመው፣ አውዱን ጠብቀን እናጥናው የምለው ለዚህ ነው። አውዱን ከጠበቅን አውዱ አደርጋለሁ ነው ያለው። ሰይጣን ልብ አድርጉት፣ ሰይጣን ለሴቲቱና ለዘሮቿ ከእርግማን በፊት ጠላት ሆኖ ምን ያህል እንደጎዳት፣ ምን ያህል ጉዳት እንዳደረሰባቸው ከተጻፈው ታሪክ መገንዘብ ይቻላል። ከዚህ ቃል በፊት ነው ማነው ሰይጣን ሴትዮዋን የጎዳት? ከነዘሮቿ ነው የጎዳት። የሰይጣን ጠላትነት አስቀድሞ ተደርጓል። መቼ ነው የተደረገው? ከእርግማን በፊት። ምን ተብሎ? ይህንን በበላችሁ ጊዜ አምላክ ትሆናላችሁ አለ።
ይሄ ጠላትነት ነው። ዲያብሎስ ስራውን ሰርቷል አልሰራም? በዛን ሰዓት ሰርቷል ጠላትነቱን። ሴትዮዋንም ከነዘርዘሯ ከማዕረግ አዋርዷታል። ተግባባን? ከአምላካቸው ከእግዚአብሔር ለያቸው። ከዛን ጊዜ ጀምሮ ክርስቶስ መጥቶ እስካስታረቀን ድረስ ዲያብሎስ የሰራው ጠላትነት እስከዛ ድረስ ነው የቀጠለው ማለት ነው። ልብ ልትሉት የሚገባው። ስለዚህ እንደ አዲስ አምጥቶ ከእርግማን በኋላ በአንተና በሴቲቷ መካከል ብሎ ሰዎች እንደሚናገሩ ሰይጣንን አይመለከትም። ሰይጣንም አስቀድሞ ስራውን ሰራ። በዛ ምክንያት እኮ ነው እባብ የተረገመው አይደል? ሰይጣን በሰራው ተንኮል አይደል? ስለዚህ ጠላትነትን አደርጋለሁ የሚለው በእባብና በሴቲቷ መካከል እንጂ በሴቲቷና በእባብ ማን ነው? በእባብ ማን በሰይጣን መካከልማ ተደረገ እኮ፣ አለፈ፣ አዋረዳቸው። ይሄንን ልብ ከታሪኩ ማለት ዕፀ በለስ ከበሉ በኋላ አይደለም እንዴ? ሸሹ አይደል? ከዛ በኋላ ነው እግዚአብሔር የት ነው ያለው ብሎ ፈልጎ ያገኘው አይደል? ከዛ በኋላ አይደለም ይሄ ንግግር ሁሉ የመጣው? ሰው ጠላት ጎድቷችኋል፣ ተጎዱ በኋላ ከዚህ በኋላ በዲያብሎስና በሴቲቷ መካከል የሚሰራው ጠላትነት የለም። ጠላትነቱ ተሰርቷል። አሁን የሚሰራው ጠላትነት በሴቲቷና በእባብ መካከል ብቻ እንጂ በሰይጣን አይደለም ማለት ነው። እንግዲህ ታሪኩን ትረዱኛላችሁ ብዬ ተስፋ አደርጋለሁ። ከዚህ የበለጠ ምን ጠላትነት አለና ነው አምላክ ሰይጣንን፣ እንደ ሰዎቹ አባባል ማለት ነው፣ አምላክ ሰይጣንን በአንተና በሴቲቷ ዘር በሴቲቷ መካከል፣ በዘርህና በዘሯ መካከል ጠላትን አደርጋለሁ የሚለው? ይሄ በእባቡ መካከል እና በሴትዮዋና በእባቡ መካከል የሚደረግ እንጂ በሰይጣን በኩል የሚደረግ ነገር አይደለም። ሰይጣን አስቀድሞ ሴትዮዋን ገሏታል፣ ከነ ባሏ ማለት ነው። ከእግዚአብሔር ሸሽተው ብዙ ነገርን ያጡት ያለት ያጣነውን እኮ ነው። የሰው ልጅ ያለት ያጣውን ጸጋ እኮ ነው በክርስቶስ የተመለሰው። ያለ መመለስ ነው የመጣው። እና ስለዚህ ይሄ ቀጥታ የተነገረው ለሰይጣን እንጂ ለዲያብሎስ አይደለም ነው። ሰይጣን ከእርግማን በፊት በሰው ላይ በፈጸመው ተግባር ጠላትነቱ ታውቋልና። አሁን ነግሬያቸዋለሁ። ከመቼ በፊት? ከእርግማኑ በፊት፣ እግዚአብሔር አምላክ እባብን ከመርገሙ በፊት ምን ተደርጓል? ሰይጣን በሔዋን ላይ ተነስቶ በጠላትነት ሔዋንን ከነዘሮቿ ጎድቷል አይደል? ልብ አድርጉ፣ ታስተውሉ። ምክንያቱም ከዛ ነው እኮ ታሪኩ የተነሳ። እባቡ እኮ የተረገመው በዚህ ምክንያት ነው። የሰውን ልጅ በመጉዳቱ፣ ለዲያብሎስ መሳሪያ ሆኖ መጥቶ በመጉዳቱ ነው እባብ የተረገመው። ትቀጠቅጠዋለህ፣ ዘሯ ራስን ይቀጠቅጣል የተባለበት ምክንያት ይሄ ነው። አሁን እባብ ምንድን ነው ያጠፋው? ለዲያብሎስ መሳሪያ ሆኖ መቅረቡ ነው። በዛ ምክንያት ለዲያብሎስ መሳሪያ ስለሆነ ስትቀጠቀጥ ትኖራለህ፣ ጠላትነት ይደረጋል። ሌላ አብራችሁት ልትብሉት ልብ አድርጉት። ጸቡ በዘራና በእባብ ዘር መካከል ነው አይደል? አሁን ሰዎቹ እንደሚሉት እንውሰደውና ይሄ ዘር የተባለው ክርስቶስ ነው አሉት። ሌላው ዘር የተባለው ደግሞ ዲያብሎስ ነው አሉት። አሁን ሁለቱም ናቸው አይደል የሚጎዳዱት? እንደ ሰዎቹ አባባል ከሆነ ማለት ነው። ንባቡ እኮ እርሱ የተባለው እንግዲህ የሴትዮዋ ዘር ነው። እርሱ ራስን ይቀጠቅጣል ነው ይላል። አንተም ሰኮናውን ትቀጠቅጣለህ ይላል። በጋራ ይደባደባሉ አይደል ሁለቱ ነው ወይስ አይደለም? አስተውሉ ይሄንን። ምክንያቱም ይሄንን ነው መመልከት የሚገባን። ሁለታችሁም ትደባደባላችሁ። እንደ ሰዎቹ አነጋገር ሰይጣን ከሆነ አሁን እነሱ ምቹ ነው ብለው የወሰዱት የሰይጣንን ራስ ክርስቶስ ደብድቧል የሚለው ነው። ንባቡ ሲያዩት ምቹ ሊመስል ይችላል፣ ነገሩ ግን አይደለም። አሁን እንግዲህ ሰይጣን የክርስቶስን ማን ነው ሰይጣን ይቅርታ፣ ክርስቶስ የሰይጣንን ራስ ከቀጠቀጠ ሰይጣን ደግሞ ምንድን ነው የሚያደርገው? ምንድን ነው ይሄ ነው፣ ይሄን እኮ ነው የሚያስከትለው። የክርስቶስን ሰኮና ምን ያደርጋል? ይሄን እንዲህ ብለህ ትናገራለህ ታዲያ? ይሄን እኮ ነው የሚያስከትልብህ። እንዴት ነው የክርስቶስን ሰኮና ዲያብሎስ የሚቀጠቅጠው? እንኳን ዲያብሎስ እንኳንስ ክርስቶስ ክርስቶስን ያመነውን ዲያብሎስ አይነካው። ይህ እንድታውቅ ያስፈልጋል። ክርስቶስ የሞተው ስለ ፍቅር እንጂ በዲያብሎስ ታስሮ በዲያብሎስ ተቀጥቅጦ አይደለም። እንኳንስ ዲያብሎስን አይደለም የሰቀሉትንም አይሁድ ኢየሱስ ክርስቶስ የሚቀየማቸው ባለማመናቸው ነው እንጂ በመስቀላቸው አይደለም። የሰቀሉትን አይደለም እንደ አባቶ ይቅር በላቸው ያለው። ማንን ነው ይቅር በላቸው ያለው? የሚያደርጉትን አያውቁም። ቢያውቁ ኖሮ አይሰቅሉኝም ነበረ። ስለዚህ ይቅር በላቸው። አልተቀየማቸውም። በዛ የተቀየማቸው በምንድን ነው? ወይንም የሚቀየማቸው በምንድን ነው? ባለማመን። ለእኛ እኛን ለማዳን መጥቶ ሌላው ቀርቶ በይሁዳ ሰይጣን አደረ ይላል መጽሐፍ ቅዱሱ ማለት ነው፣ ጌታን ለማሳዝ እና ይሁንና በሰይጣን ምክር ነው፣ በሰይጣን ግፊት ነው ክርስቶስ የተሰቀለው፣ ክርስቶስ የሞተ ልንል አንችልም። ክርስቶስ በራሱ ፈቃድ ነው። በሰይጣን አገዛዝ ስር አልወደቀም፣ ሊወድቅም አይችልም። የክርስቶስ ማነው የሰይጣን ሴራ በክርስቶስ ላይ አይሰራም። ይህን ሁሉ ነው የሚያበላሸው። አሁን እነሱ ያመጡት ማለት ነው። ሰኮናውን ቀጠቀጣል ነው። የኢየሱስ ክርስቶስን ሰኮና ሊቀጠቅጥ ቀርቦ አይቀርበውም። ይህ ልታውቅ ያስፈልጋል። ገና ከሩቅ ሲጮህ እያየ ነው በወንጌል እና እዚህ ድረስ ነው የሚሄድ። ምክንያቱም ንባቡን ይዘን ከሄድን አንተም ማን ነው የሴቲቷ ዘር ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ተባለ። አንተ የተባለው ሰይጣን ከሆነ ሰይጣን የክርስቶስን እግር ወይም ሰኮና ቀጠቀጠ ብለህ የምትል ከሆነ ይሄ እምነት አይደለም፣ እምነት አይደለም። እና ሌላ ቀርቶ ቅድም ተናግሬያለሁ፣ አይሁድም በግድ አልሰቀሉትም። ማንም በግድ አልሰቀለውም። እርሱን ፍቅር ብቻ ነው፣ የሱ ፍቅር ብቻ ነው መስቀል ላይ እንዲወጣ ያደረገው። ሌላ ቀርቶ ቅዱስ ጴጥሮስ ሰይፍ መዞ ሊይዙት የመጡትን ወታደሮች ሊመታ ሰይፉ መዘዘ። መቶታል፣ አንዱ ጆሮውን ቆርጦታል ይላል መጽሐፍ ቅዱሱ። ተው አባቴ የሰጠኝን ጽዋ አልጠጣውምን? እንደገና ደግሞ ስለ ይሁዳ ለሱ ይባስ እንጂ እኔስ የሰው ልጅስ እንደተጻፈ ይሄዳል አለ። የተሰቀለውም በይሁዳ ሸረኝነት አይደለም፣ በይሁዳ አሳባጭነት አይደለም፣ በራሱ ነው። እንደተጻፈ ብሏል። እንደተጻፈ አባቴ የሰጠኝን ጽዋ። በዛም ላይ ደግሞ እኔ እርዳታ የምፈልግ ከሆነ እኮ ከ12 ነገድ የሚበልጡ መላእክትን ይልክልኝ ዘንድ አባቴን መለመን የሚሳነኝ ይመስልሃል አለው ለጴጥሮስ ማለት ነው። አልፈለገውም፣ አይፈልግም። ስለዚህ ወዶ ሞተ፣ ወዶ ተቀበረ ብለን ነው የምናምነው እንጂ በሰይጣን ሴራ ተቀበረ፣ በሰይጣን ሴራ ተሰቀለ የምንል ከሆነ እምነቱ ትክክል አይደለም። የክርስቶስን ሰኮና ሰይጣን አልቀጠቀጠም፣ ከሰይጣን ጋር ምንም ግንኙነት የለውም ማለት ነው። እሺ ምን ነበር? የት ጋር ነው ያለሁት? ሰይጣን ከእርግማን በፊት በሰው ላይ በፈጸመው ተግባር ጠላትነቱ ታውቋልና በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ የተባለው ቃል እባብን እንጂ ሰይጣንን አይመለከትም። ሰይጣን ጠላትነቱን ጨርሷል ቀደም ብሎ። እሱ ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። መለስኩት እንዴ ነው ወይስ ምንድን ነው? ይህን አረፍተ ነገር ላይ ነው ምንድን ነው የሆነ ነገር ቀርቶታል። ሰዎቹ የሚመሰረቱት በዚህ ላይ ነው ለማለት አረፍተ ነገር ሰዎች ከአውዱ ይህን አረፍተ ነገር ነው። ይህን አረፍተ ነገር ሰዎቹ እቺ ላይ ምናምን የምትለዋ መቅረት ነበረባት። አንባቢውም ከኔ ጋር የሚያነበው እንደኔ ነው የሚያነበው። እንግዲህ አንድ አይን ነው ያለን ማለት ነው። ሰዎቹ ከአውዱ ውጪ እቺን ይዞ ማለት ነው። ከአውዱ ውጪ ማለት በዘርህ ራስን ይቀጠቅጣል የምትለው እንግዲህ አሁን እቺን ብቻ ነው ነጥቆ የሚያወጡት ማለት ነው። እና ከአውዱ ውጪ የተለየ ትርጉም በመስጠት እሱ ራስን ይቀጠቅጣል የተባለው የሴቲቱ ዘር ክርስቶስ ነው። ይህ ቃል ስለ ክርስቶስ የተነገረ ትንቢታዊ ቃል ነው እያሉ የሚናገሩት ይህንን ነው ማለት ነው። ከዚህ ወስዶ እቺን ነው ከዚህ ወሰዱት ማለት ነው። አባባላቸው ልብ አድርጉት። አሁን ዲያብሎስ ማን ነው? ክርስቶስ የዲያብሎስን ራስ ቀጠቀጠ። አባባሉ ጥሩ ነው አይደል? ሲሰሙት ጥሩ ነው አይደል? ደስ ይላል አይደል? እንደዛ ስለሆነ ብቻ ከአውዱ አውጥተን ሌላ ትርጉም ከሰጠን ሌላ ታሪክ ነው የሚሆነው። አባባላቸው መልካም መስሎ ይታይ ይሆናል፣ ነገር ግን እውነት አይደለም። በአውዱ ለሚያጠና ሰው ይህን ነገር ቁጭ ብሎ በአውዱ ለሚያጠና ሰው ነው እባብ አይበላም፣ እባብ ማን ነው? ይቅርታ፣ ሰይጣን አይበላም፣ ሰይጣን በሆዱ አይሄድም አይደል? ሌላስ ምንድን ነው ተጨማሪ? እባብ የአራዊት የእንስሳት ወገን አይደለም። ለምን? ስጋ አልለበሰም።
አውድ ማለት ነው። በዚህ ብቻ ነው። ይሄ ለሰይጣን የሚሰጥ አይደለም። እባብ የሰይጣን ማነው የአራዊት ወገንም አይደለም። እባብ በሆዱ አይሄድም። እባብ
ሰይጣን። ሰይጣን።
እኔንም እዚህ ይረብሸኛል እንዴ? ምናልባት ማን ያውቃል? ይረብሽ ይሆናል። ልድገመውና ምንድን ነው በአውዱ ማወቅ ይቻላል። በአውዱ ማወቅ ማለት ዝም ብለህ ስታነብ አንድ ሰው ተነስቶ ይሄ እኮ በዘሬ የተባለ ክርስቶስ ነው ብሎ በሚነሳበት ጊዜ አሁን ክርስቶስ ነው፣ እውነት ግን ነው፣ ራሱን ቀጥቅጦታል ብለህ ከማለቱ በፊት ንባቡን አንተ ሰይጣን በሆዱ ይሄዳል እንዴ? ሰይጣን የአራዊት ወገን ሆኖ ነው እንዴ ከወገኖች ተለይተህ የተረገምክ ትሆናለህ የተባለው? ምን አገናኘው ከአራዊት ጋር፣ ከእንስሳት ጋር ምን አገናኘው? ለምንድን ነው ከእንስሳት ጋር ከእንስሳት ተለይተህ የሚለው ነገር የመጣው? ከመላእክት ተለይተህ ለምን አይለውም? ምክንያቱም የሰይጣን ወገኑ ማን ነው? መላእክት ናቸው። ባርጉት መላእክት ምናልባት ከመላእክት አለፍ ብለን ካየን በረቂቅነት የተፈጠሩት መላእክትና ነፍስ ነው። የሰው ነፍስ ታውቃላችሁ አይደል? የሰው ነፍስ። አሁን እነዚህ አንድ ወገኖች ናቸው። መላእክትም አይሞቱም፣ ነፍስም አትሞትም። መላእክት አይበሉም፣ ነፍስም አትበላም። መላእክት ጾታ የላቸውም፣ ነፍስም ጾታ የላትም። ይሄ ወገንነት አላት ከነሱ ጋር ማለት ነው። ዲያብሎስም መልአክ ነው። መላእክትን ይዞ ክዶ ነው ለዚህ ደረጃ የደረሰውና ባህሪውን አልለቀቀም። ያው ነው ባህሪው፣ ስጋ አልለበሰም። ስለዚህ ንባቡን ይዞ ተው፣ ማነው ሰይጣን አይበላም፣ ሰይጣን በሆዱ አይሄድም፣ ሰይጣን የአራዊትና የእንስሳ ወገን አይደለም፣ ትርጓሜ ልክ አይደለም ልትሉ ትችላላችሁ ማለት ነው። መጽሐፍትን ይዘህ ብቻ ዝም ብሎ እንደ ነዱ እንደ ቦይ ውሃ የምንከተላቸው ከሆነ ትክክል አይደለም። እንዲህ ሆኖ ነው። አሁን እኮ ይሄ አንዱ ሰባኪ ሲሰብክ አይቶ ነው ከዛ ኮፒ አድርጎ ይህን የሚሰብኩት ማለት ነው። ይሄ ትክክል አይደለም። እንኳንስ ለመስበክ አይደለም ለራስም መጀመሪያ ለራስ መጀመሪያ እኔ ገብቶኝ እኔም ተረድቼ ከሆንኩ ነው ለሌላ ሰው ማካፈል የምችለው። እኔ ሳልረዳ ዝም ብሎ ጥሬውን ሌላ ሰው ሲናገር ስለሰማሁት እሱን አውጥቼ እኔም ደግሞ እንደዛ ከተናገር በአንድ በኩል በስህተት መንገድ ሁላችንም እየተጓዝን ነው ማለት ነው። እና ነገር ግን እውነት አይደለም። እውነት አለመሆኑን ልብ አድርጉት። ነገሩን እያስተባበልኩ መሆኔ ይገባችኋል አይደል? እውነት አለመሆኑን ከዚህ በላይ በተመለከትናቸው አውደ ምንባብ መገንዘብ ይቻላል። ደጋግሜ የምነግራችሁ ማለት ነው። በነዛ መገንዘብ ይቻላል። እንቀጥልና ሰዎች እንደሚሉት፣ ይሄ ጥቅስ ማለት ነው እንግዲህ፣ ሰዎች እንደሚሉት ስለ ክርስቶስ የተነገረ ትንቢታዊ ቃል ቢሆን ኖሮ፣ ይሄ ነገር ትንቢታዊ ቃል ቢሆን ኖሮ በብሉይ ኪዳን ባርጉት፣ በብሉይ ኪዳን በዘርከ ይትባረኩ ኩሎሙ አሕዛበ ምድር፣ በዘርህ የምድር አሕዛብ ሁሉ ይባረካሉ። የት እንደሚገኝ ማን እንዲህ እንደተባለም እናያለን አብረን። ልብ አድርጉት። ዘር የምትለዋን ነው አሁን የምንፈልገው እዚህ ላይ። ከሰይጣን ጋር ያያዙት ዘር የሚለውን አይደል? እነሱ ዘር የሚለውን ያዙት እናንተም እንግዲህ። ይቀጥልና መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ እስመ እምፍሬ ከርስከ አነብር ዲበ መንበርከ። እግዚአብሔር ለዳዊት በእውነት ማለ አይጸጸትም፣ እንዲህ ብሎ ከአብራክህ የሚገኘውን ልጅህን በዙፋን ላይ አስቀምጣለሁ ብሎ የመጀመሪያ በዘር ምድር አሕዛብ ይባረካሉ አብርሃም ነው ብሎ ለአብርሃምና ሁለተኛው ጥቅስ ለዳዊት የተነገረው ተስፋ፣ እነኚህ ተስፋዎች በአዲስ ኪዳን ውስጥ መጥተው በክርስቶስ ስለፈጸማቸው ሐዋርያት ተረጎሙት ማለት ነው። ይህን እነዚህን ሁለት ጥቅሶች፣ ይህን ብቻ ማለት አይደለም፣ ለምሳሌ ያመጣሁት ነው። እነዚህን ሁለት ጥቅሶች እንደተረጎሙ ሁሉ ይሄ በኦሪት ዘፍጥረት ምዕራፍ 3 ቁጥር 14 ላይ ያለውን እየተነጋገርንበት ያለውን ይገባችኋል ብዬ ተስፋ አደርጋለሁ። ያንንም አምጥተው ያስገቡት ነበር ማለት ነው ሐዋርያት። ስለዚህ አይደለም፣ ክርስቶስን የሚመለከት አይደለም ያ። እና ማን ነው ብሎ ለአብርሃምና ለዳዊት የተናገረው ተስፋ በክርስቶስ እንደተፈጸመ የጠቀሱ ሰባኪያነ ወንጌል ሐዋርያት ሰዎች ለእባብ የተነገረውን ቃል ለክርስቶስ የተነገረ ነው ብለው እንደሚጠቅሱት እነርሱም በጠቀሱት ነበር ያን ጥቅስ ማለት ነው። የትኛውም ሐዋርያ በየትኛውም አዲስ ኪዳን ውስጥ ብትፈልግ ኦሪት ዘፍጥረት ምዕራፍ 3 ቁጥር 14 ላይ ያለው እባብና እግዚአብሔር ማነው እግዚአብሔር በእባብ ላይ ያሰፈረውን ወይንም ደግሞ ያወጀውን አዋጅ በአዲስ ኪዳን ውስጥ አታገኙም።
እነኚህ ግን ገብተው ይገኛሉ። አሁን ቅድም የጠቀስኳቸው ማለት ነው። ተገቢ ቢሆንና ስለ ክርስቶስ የተነገረ ቢሆን ኖሮ ይመጣ ነበር ይሄም እዚህ። ምክንያቱም ትንቢትም አይደለም፣ በጊዜው በዲያ ማነው በእባብና በሴትዮዋ መካከል ብቻ የተደረገ ነገር ማለት ነው። ይጠቅሱ ነበር። ኦሪት ዘፍጥረት 22 ቁጥር 18 ለአብርሃም የተነገረው በዘርከ ይትባረኩ፣ የምድር አሕዛብ በዘርህ ይባረካሉ የሚለው ንባቡ በብሉይ ኪዳን ኦሪት ዘፍጥረት ምዕራፍ 22 ቁጥር 18 የተተረጎመ ማን ተረጎመ? በሐዋርያት ሥራ ምዕራፍ 3 ቁጥር 5። ልብ አድርግ፣ ቁጥር 25። ይገባችኋል አባባሌ? ብሉይ ኪዳን ላይ ስትሄዱ በኦሪት ዘፍጥረት 22 ቁጥር 18 ታገኛላችሁ። ይሄ ዘር የተባለ ክርስቶስ በመሆኑ ስለተፈጸመ ይሄ ነገር ተፈጸመ ብለው ሐዋርያት ደግሞ በሐዋርያት ሥራ ምዕራፍ 3 ቁጥር 25 ላይ ጠቀሱት ማለት ነው። ይህን ጥቅስ ማለት ነው። ልብ አድርጉት። የሚቀጥለው የዳዊት ነው። መዝሙር 131 ቁጥር 11 ላይ ነው የሚገኘው። እግዚአብሔር ለዳዊት ማለ የሚለው ማለት ነው። አሁን ይሄ በብሉይ ኪዳን እዚህ ውስጥ ነው የምታገኙት ነው በመዝሙረ ዳዊት። በሐዲስ ኪዳን ደግሞ የሐዋርያት ሥራ ምዕራፍ 2 ቁጥር 30 ላይ ታገኛላችሁ ማለት ነው። ተግባባን? አሁን ይሄን ያመጣሁት ለምንድን ነው? ሰዎቹ እንደሚናገሩት ትንቢታዊ ቃል ቢሆን ኖሮ ያውም ከእግዚአብሔር አንደበት የወጣ ነው። ቃል በቃል እኮ ከአንደበት ከእግዚአብሔር ነው የወጣው አይደል? ይሄ ነገር እውነት ታዲያ ትንቢታዊ ቃል ከሆነ እንዴት ነው ይሄንን የሚዘሉት፣ ይሄንን የማይጠቅሱት? እኔ እስካነበብኩት፣ እኔ እስካየሁት ድረስ ከኢትዮጵያ ማን ነው ከቤተ ክርስቲያን አባቶች ይሄን ጠቅሶ ለእባብ የሰጠም የለም። እባብ ነው ይሄ ማን ነው? ትምህርቴን እንዴት እንደምትረዱልኝ አላቅም። ምክንያቱም ብዙ ጊዜ ያ እባብ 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 የሚለው ነገር ነው በውስጤ በአንደበቴ ላይ የሚመላለሰውና ለሰይጣን የተነገረ አይደለም። ማንም ለሰይጣን የተነገረ ነው ብለው የጠቀሱት አባቶች እኔ እስካሁን አላየሁም። ከተባለም ደግሞ የሚያስከትለውን እዩት። ጥያቄ ያስከትላል። ራሳችሁ ከእንግዲህ ወዲህ ተሰጥቷችኋል። አሁን ይሄን ይዛችሁ መጠየቅ ትችላላችሁ። እንዲህ ብሎ ለሚናገር ሰው ማለት ነው። ወይንም እንዲህ የሚል ንባብ ካገኛችሁ በያዛችሁት መጠየቅ ትችላላችሁ። መጠየቂያ አድርጌ አውጥቻለሁ አይደል? የምትጠይቁበትን ቁልፉን ሰጥቻችኋለሁ አይደል? ገብቷችኋል? ያሰመርኩባቸው ቃላት በሙሉ መጠየቂያ መሆን ይችላሉ። ጥያቄ ማንሻ ይሆናሉ። ስለዚህ በዛ መሰረት ያ ነው። ቅድም እንዳልኩኝ ጨርሰናል። ትልቁ ትልቁ የሚያናድደው ዲያብሎስ የክርስቶስን ሰኮና ቀጠቀጠ ማለት በጣም በጣም ነውር ነው። ነውር። ምክንያቱም መጽሐፉ እሱ ሰኮናህን ይቀጠቅጣል የተባለው የሚቀጠቀጠው የክርስቶስ ሰኮና ከሆነ፣ ይሄን በዚህ ላይ የምትተረጉም ከሆነ ይሄ ትክክል አይደለም። አንደኛ ከአውድ መውጣት፣ ሁለተኛ ሌላ ችግር ውስጥ መግባት፣ ያልተባለውን ተባለ ተብሎ ማለት ነው። ስለዚህ ይሄንን ለማረም ነው ዛሬ ወደዚህ የመጣ ነው። ቅድም መጀመሪያ ላይ ተናግሬያለሁ። ይሄ ፕሮግራም የተዘጋጀው ለእንደዚህ አይነት ጥያቄ መልስ ለመስጠት ነው እና ለተራ ስብከት አይደለም ይህን ያዘጋጀ ነውና እግረ መንገዳችንን ጥያቄ ጠያቂያችንን እናመሰግነዋለን። በዚህ መልኩ ጥያቄ ያላቸው አስተማሪ ይሆናል እንማርበታለን የምትሉትም ካላችሁ ልትልኩልን ትችላላችሁ፣ እንነጋገርበታለን ማለት ነው። እንግዲህ ለዛሬው እዚህ ላይ ይበቃናል። በሰማነው ቃል እግዚአብሔር ይባርከን። አሜን። አብሮ ያሰማን።